ሰላም ሰላም የገኒ YouTube channel ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬም የታዘብኩት ነገር ስላለ በትዝብት አምስት መጥቻለሁ። ቤተሰቦቼ፣ የታዘብኩት ነገር እናንተም ታዝባችሁት ሊሆን ይችላል። በማህበራዊ ሚዲያ ላይ የሚሸጋገር አንዲት ቪዲዮ አይቼ ይሄ የኔ ቤት ነው፣ የተሰማኝን ነገር የታዘብኩትን ነገር ለእናንተ ላካፍል ስለመጣው በዚህ ቪዲዮ መጣው ማለት ነው። ቤተሰቦቼ፣ ይሄ ቪዲዮ ሁላችሁም አይታችሁ ሊሆን ይችላል። በተለይ ኢትዮጵያ ሕግ አስከባሪዎች ላይ ነው። እኔ ፈራጅ አይደለሁም። ፈራጅ የእግዚአብሔር የድንግል ማርያም ልጅ እግዚአብሔር ነው። ግን የታዘብኩትን ነገር እናንተም ታዝባችኋል ወይ ብዬ ጥያቄ ስለሆነብኝ ነው። እኔ ማንኛውም ጥፋተኛ ማንኛቸው ጥፋተኛ እንደሆኑ አላውቅም። ግን ያየሁት ቪዲዮ እንደ ሰብአዊነት በጣም አሳዝኖኛል። በጣም ነው ያሳዘነኝ ማለት ነው። ምክንያቱም ሕግ አስከባሪ ፖሊሶች ሰው ልጅ ሲያጠፋ ለሕግ ነው እንጂ የሚያቀርቡት፣ ሰው ልጅ የእግዚአብሔርን ፍጡር እንደዚህ ይመታል ወይ? በጣም ነው ያሳዘነኝ ቪዲዮ። ሁላችሁም አሳዝኗቸው ሊሆን ይችላል። ሰው ልጅ በሀገሩ ላይ፣ እኛው እንኳን ከሀገራችን ወጥተን የሰው ሀገር ላይ ተከብረን ነው የምንኖረውና የምንኖረው የምንሰራው ወጥተን የምንገባው። ሰው ልጅ በሀገሩ ላይ ማንም ሰው ጥፋት ያጠፋል። ሁሉም ሰው በየሀገሩ ላይ ጥፋት ሊያጠፋ ይችላል። የትኛው ሰው ጥፋተኛ እንደሆነ አናቅም። የሚፈርድ መድኃኔዓለም ነው፣ የድንግል ማርያም ልጅ። እኔ በጣም ነው ያሳዘነኝ ቪዲዮን ሳየው በጣም ነው የተሰማኝ። ምክንያቱም ሰው ልጅ እኔ ፖለቲከኛ አይደለሁም፣ ምንም አይደለሁም፣ ኢትዮጵያዊና ኦርቶዶክስ ሃይማኖት ተከታይ ነኝ። እንደ ሰው ሰውኛ ግን ሳስቦ በጣም ነው ያሳዘነኝ፣ በጣም ነው የተሰማኝ። ምክንያቱም ሰው ልጅ ያጠፋል። ሲያጠፋ በህጋዊ መንገድ ቅጣቱን ይቀበላል እንጂ ሜዳ ላይ ሰው ልጅ እንደዚህ ሲመታ፣ እንደው የእግዚአብሔር ፍጡር እንደዚህ ሲደረግ በጣም ነው የሚያሳዝን። ምን አንጀትስ ነው እንደዚህ የሚማታ? እኔ ገረመኝ። ሰው ልጅ ሆነን በራሳችን ላይ ሊደረግ የማንፈልገው ነገር እንዴት ነው ሰው ላይ የምናደርገው? ስብሐት በጣም ከባድ ነው። እውነት እውነቴ ነው የምላችሁ። እንደ ሰው ልጅ ስታስቡ ሰው ልጅ እንደዚህ ይመታል ብዬ አላስብም እኔ። ቤተሰቦቼ፣ ይሄ ነገር አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ይታያል ኢትዮጵያ ላይ። ከዚህ በፊትም አንዲት እናት ከልጇ እያየቻት ከልጇ ፊት እንደዚህ ስትመታ ምናምን አይቻለሁ። እንደዚህ ያለ ቪዲዮ በአካልም በአይኔም አይቻለሁ። እንደዚህ ብዙ ሕግ አስከባሪዎች የሚማቱት ኢትዮጵያ ላይ ማለት ነው። እኔ ይገርመኛል ሰው ላይ እንዴት ነው የእግዚአብሔር ፍጡር ላይ። ሁለተኛ ነገር ደግሞ ሰው ሊያጠፋ ይችላል። ማንኛው ጥፋተኛ እንደሆኑ አናውቅም እኛ፣ ፈራጅ መድኃኔዓለም ነው። ግን ለሕግ ማቅረብ ነው እንጂ እንደዚህ መማታት እኔ አስፈላጊ ነው ብዬ አላስብም። እንደው እናንተ ምን ታዘባችሁ? ሰው ልጅ ከሀገሩ ወጥቶ እንኳን ተከብሮ በሰው ሀገር ላይ ይኖራል። ሰው ልጅ እንዴት ሀገሩ ላይ አይከበርም? እኔ በጣም የገረመኝ ነገር ይሄ ነው። ሌላኛው ነገር ደግሞ እግሩ ቢሰበር፣ አይኑ ቢጠፋ፣ የሆነ ነገር ቢሆን ሰው ልጅ ቢያንስ የተወሰነ ነገር ነው ወይ የሚታሰረው ወይ ከዛ በኋላ ይፈታል። ከተወሰነ ጊዜ በኋላ ሊፈታ ይችላል። ያ ሰው ልጅ ግን ያ የተመታው ሰው አካለ ጎደሎ ቢሆን ግን ለዘላለም ብዙ ፈተና ይደርስበታል። ለእናቱ ሸክም፣ ለሀገሩ ሸክም። ተማሪም ከሆነ ተምሮ ሀገሩን አይጠብቅም። እናት ትጠብቀዋለች፣ አባት ይጠብቋል፣ ከልጁ ብዙ ነገር ይጠብቁታል። እና ግን ሀገር ላይ እኔ ይገርመኛል፣ ዱላ ስልጣኔ እንደሆነ ተደርጎ እንደሚታይ ነው የመሰለኝ ለራሴ። የእግዚአብሔር ፍጡር እህት ብትሆን ወንድም ብትሆን፣ እኔ በተለይ ፖሊሶች እንደዚህ ያለ ስራ የሚሰሩ እኔ ይገርመኛል። አንዱ ሲማታ እኮ አንዱን ደግሞ ሮጦ ሄዶ ይማታል። አንዱ ሲያጠፋ ሁሉም አንድ አይነት መሆናቸውን በጣም ነው የሚገርመኝ።
በጣም ነው የታዘብኩት እዚህ ቦታ ላይ። እኔ በጣም አንዱ እየተማታ ነው፣ እየመታው ነው፣ ሌላኛውም ሄዶ ደግሞ እየመታ ነው እግር እግሩን ማለት ነው። ይህ ሰው ብሰበር፣ የሆነ ነገር ቢያደርግ ሰው፣ ይሄ ሰው ጥፋተኛ ቢሆን በህግ ዘንድ ቀርቦ ጥፋቱን መቀበል አለበት ህግ የሚፈርድበት እንጂ የኢትዮጵያ ህግ አስከባሪዎች ለምን እንደሚማቱ እኔ ለራሴ ጥያቄ ነው የሚሆንብኝ። እውነት በጣም ነው ጥያቄ የሚሆንብኝ። ለእኔ እንጃ ለእናንተም ጥያቄ ይሆንባችኋል ብዬ አስባለሁ። ቤተሰቦቼ በጣም ነው የሚያሳዝኑት። ሀገር ታዲያ ምን ትጠብቋለች? ትናንሽ ልጆች ከዚህ ትውልድ ምን ይማራሉ? ከታች የሚመጡ ሰዎች፣ ሰው ልጅ ከሀገሩ ተሰዶ ወደ ሀገሩ ለመግባት ይናፍቀዋል፣ ሀገር ላይ ለመኖር። ይሄን እያየ ሀገሩ እንዴት ሀገሩ ላይ መስራት ይፈልጋል? አስባችሁታል? ቤተሰቦች እኔ እንዳልኳቸው እኔ ፈራጅ አይደለም፣ የሚፈርድ ንጉስ የድንግል ማርያም ልጅ ነው። ግን ስላሳዘነኝና ስለተሰማኝ በእኔ ቤት በእኔ ቻናል ሀሳቤ መግለጽ ስለፈለኩ ነው በዚህ ቪዲዮ የመጣሁት። እውነቴን ነው የምላችሁ፣ እንደ ሰው ሰውኛ በጣም ነው ያሳዘነኝ፣ በጣም ነው የተገረምኩት ማለት ነው። እባካችሁ እባካችሁ የኢትዮጵያ ሕግ አስከባሪዎች አትማቱ፣ ሰው አትምቱ። ሰው ልጅ አይኑ ቢጎል እጁ ቢሰበር ነገ ለሀገሩ ሸክም ይሆናል። ሰርቶ መቀየር አይችልም። ለእናቱ አይደርስም፣ ለአባቱ አይደርስም። ለሀገር መቼስ ሀገር እናት ናት እና ከእንደገና ደግሞ ህፃናቶች ምን ይማራሉ ከዚህ? እድሜ ለ social media በየቦታው ልጆች የእናታቸውን የአባታቸው ስልክ ብድግ አድርጎ ያዩታል ነገሮችን ሁሉ። አሁን ቴክኖሎጂ በየቤቱ ነው። ስለዚህ ለታዳጊዎች እያሰባችሁ ሰው ልጅ ሲያጠፋ በህግ ፊት አቅርባችሁ በህግ መንገድ ቢቀጣ ጥሩ ነው፣ በዱላ ሳይሆን ማለት ነው። እና በጣም የሚዘገን ነው። እኔ እንጃ ዱላ እኔ አላውቅም። ቤተሰቦቼ እኔ በጣም ነው ያሳዘነኝ፣ በጣም ነው የተሰማኝ። ልክ እንደ ሰው ልጅ እህቴስ ብትሆን ወንድሜስ ቢሆን ደግሞ የእግዚአብሔር ፍጡር ነው። እኔን የሰራኝ አምላክ እነሱንም ሰርቷቸዋል። ምክንያቱም ለምን እነሱን የሰራቸው አምላክ ፈጣሪ እነዛንም ፈጥሯቸዋል። እንዴት የእግዚአብሔር ፍጡር እንዲመታል? ሰው እኔማ የትኛው እንደሆነ አላውቅም። ጥፋት ያለበት ሰው ሊያጠፋ ይችላል። እኔም ላጠፋ እችላለሁ። ማንኛውም ሰው ያጠፋል። ከሰው ስህተት ከብረት ዝገት ይባልልህ ሰው ጥፋት ያጠፋል። ታዲያ ጥፋት ሲያጠፋ በህጋዊ መንገድ ነው መቀጣት አለበት እንጂ እንደዚህ በአደባባይ ላይ እንደዚህ መመታቱ፣ አካለ ጎዶሎ ቢሆን፣ አይነ ስውር ቢገጥመው ይሄ ሰው በኋላ ለዘላለም ህይወቱ ላይ አደጋ ይሆነዋል። ለቤተሰብ ሸክም፣ ለብዙ ብዙ ነገር ይዳርገዋል። ሰው ልጅ ከእጅ ወደ አፍ እየተሯራጠ ለኑሮ እየሮጠ እንደዚህ ብዙ ጊዜ እኔ አየዋለሁኝ። ያለ ምክንያት ሊሆን ይችላል። እኔ እንጃ አላቅም። ብቻ አምሽታችኋል፣ በዚህ ሰዓት ምን ትሰራላችሁ አስፋልት ላይ መንገድ ላይ እየተባሉ ሰፈር ውስጥ ፖሊሶች ሁል ጊዜ ሲመቱ አየዋለሁ። እኔ ሲወጣ ሲገባም ኢትዮጵያ በነበርኩ ጊዜ በጣም ነው የማያቸው እና ሁሉም ሰው ይፈራል። መንገድ ላይ እንግዲህ ሰው ሲሄድ እንደዚህ መንገድ ላይ መሸት ካለ የት ቆያችሁ ተብሎ የሚቀጠቀጥበት ሁኔታ ምናምን አለ። በአይኔ ያየሁት ነገር ነው። ቤተሰቦቼ በጣም ነው የሚዘገንን፣ በጣም ይሰማል እንደ ሰው ልጅ። እባካችሁ ሕግ አስከባሪዎች ቤተሰቦቼ እንግዲህ እኔ የተሰማኝም በቤቴ ለቤተሰቦቼ ለእናንተ ለ YouTube channel ተከታታዮቼ የተሰማኝን ነገር ላስረዳችሁ በዚህ ቪዲዮ መጥቻለሁኝ። እናንተ እንደው ምን ታዘባችሁ ከዚህ ቪዲዮ? ህፃናት ምን ይማራሉ ብላችሁ ታስባላችሁ? በተለይ ስደት የሚኖሩ እህት ወንድሞች፣ ቤተሰቦቼ፣ አባት እናቶቼ ሁሉም የሚያዩት ይሄ ሀገር ላይ ሰው ሀገር ላይ እንኳን ክብር አለና በሀገር ክብር ስቃል መንገድ ላይ እንደዚህ እንደው ችግር የለም ግን እኔ እንጃ በጣም የሚገርም ነው። እንደዚህ ያለ ነገር እንደው ለህግ በቀርቡ የኢትዮጵያ ህግ አስከባሪ ወንድሞቼ ፖሊሶች እንደው እንዲህ ያለ ስራ ባትሰሩ፣ ሰው እንደዚህ እንዲህ ያለ ነገር ባይመለከት ጥሩ ነው። ግን እንደዚህ ቪዲዮ ቀርጻችሁ የምትፖስቱት ቤተሰቦች፣ ወንድም እህቶቼ እግዚአብሔር ያክብራችሁ። ዓለም ማወቅ አለበት፣ አንዱ ከአንዱ መማር አለበት። ግን ምንም ለውጥ የለም። ከዚህ በፊትም እንዲህ ያለ ነገሮች ታይተዋል በሚዲያ ላይ፣ በአካልም እያየን ነው። ግን ምንም የተቀየረ ነገር የለም። እኔ እንጃ እንግዲህ ለምን እንደሆነ አይገባኝም። እኔ እዚህ ቦታ በዚህ ቪዲዮ የመጣሁት እኔ የተሰማኝን ነገር፣ እነዛም እህት ወንድሞቻችን ናቸውና የተሰማኝን ነገር ለእናንተ ላካፍል ነው። እባካችሁ እባካችሁ የኢትዮጵያ ሕግ አስከባሪዎች ሰዎች ባትማቱ ጥሩ ነው። ምክንያቱም ታናናሾች ምን ይማራሉ፣ ከሚያዩት ነገር ምን ይገነዘባሉ ብላችሁ አስቡ። አይደለም ለህፃናት፣ እኛ እንኳን ስናይ በጣም ነው የሚሰቀጥጥ። እውነቴ ነው ብላችሁ በጣም ነው እኔ ለራሴ እንትን ያለኝ ማለት ነው። ቤተሰቦቼ የታዘብኩት ይሄ ነው፣ የተሰማኝን ነገር ነው። እኔ ፖለቲከኛ ሆኜ አይደለም፣ ኢትዮጵያዊ ነኝ። እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊት የተሰማኝን ነገር ለእናንተ ልነግራችሁ ነው። በጣም በጣም ነው ያዘንኩት። በቃ አለ አይደለ እንደው ተሰብሮስ ቢሆን ምን ይሆናል ነገው? አስበሽዋል? አስባችኋል? በጣም ከባድ ነው ቤተሰቦቼ። እንግዲህ እግዚአብሔር አምላክ እንዲህ የምታደርጉ ወንድሞች እመብርሃን ልብ ትስጣችሁ። ፈራጅ መድኃኔዓለም ነው። እዚህ ቦታ ላይ የተሰማኝን ነገር ልናገር ነው እንጂ ልፈርድ ወይ ጥፋተኛ ናችሁ ሌላ አይደለም። እኔ የመጣሁት ግን እንደው ቢሆን ብዬ በአእምሮ የሚመኘው ነገር የተሰማኝን ነገር ይሄ ስለሆነ ነው ማለት ነው። ቤተሰቦቼ እኔ ከዚህ ቪዲዮ የታዘብኩት በጣም የሚያስጠላ ነገር ነው ያየሁት። ከዛ ካየሁት ቪዲዮ ይሄን ሀሳቤ share፣ like በማድረግ አድርሱ። እንዲሁ ሰው እንዲማርበትና እንዲሁ ሰው ባይማታ፣ ወንድሙን ባይመታ እና ሰው ልጅ ወይ ደግሞ በማስተማር በመናገር ቢሆን፣ ነገ የሆነ ነገር ቢደርስበት እኚህ ሰውዬ በኋላ ችግር ነው፣ ለሀገር ሸክም ይሆናል፣ ብዙ ነገር ስለሚያስከትለው እባካችሁ እንደው የምትማቱ ሰዎች፣ ሕግ አስከባሪዎች ባትማቱ ባትማቱ ጥሩ ነገር ነው። እኔ ጥፋተኛ ሊሆኑ ይችላሉ፣ እንደነገርኳችሁ እኔ አላቅም የትኛቸው ጥፋተኛ እንደሆኑ። ስለዚህ ለሕግ አቅርበው ያለውን ነገር ቢያሳውቁ ይሻላል እንጂ ልጅ ቴክኖሎጂ በየቤቱ ሰው የሚያየው ነገር አእምሮ ውስጥ ምን ያክል መጥፎ ነገር ይፈጥረዋል። ሰው በሀገሩ ሰው ልጅ በመሆኑ ራሱ፣ ሰው በመሆኑ ራሱ ሰው ልጅ ሊከበር ይገባል። እና እኔ በጣም እንግዲህ በጣም ነው ያዘንኩት ቪዲዮውን አይቼ። እንደው ባትማቱ ወንድሞች፣ ህግ አስከባሪዎች እንደው ባትማቱ መልካም ነገር ነው። ለህግ አቅርቡ። ሰው ሲያጠፋ ከመማታት ለህግ አቅርቡ። ምክንያቱም እኔ በጣም የገረመኝ አንድ ያዘንኩበት ደግሞ ምንድን ነው፣ አንዱ እየመታ እያለ ሌላኛውን ደግሞ እየሄደ ሄዶ መምታቱ እንደው እኔ እንጃ፣ እኔ አላቅም። ምክንያቱም ለምን ይሄስ ይሆናል? ህግ ባለበት ሀገር ላይ እንዴት ነው ሰው ልጅ እንደዚህ ሜዳ ላይ የሚቀጠቀጠው? እና በጣም ነው የሚያሳዝን። ለወጣቱ ለህፃናቱ ጥሩ ነገር አሳዩ፣ ጥሩ ነገር አስተምሩ። ነገ ፖሊስ የሚሆን ህግ አስከባሪ የሚሆን ሰው ከእናንተ ምን ይማራል? የፖሊስ ስራ ወይ ህግ አስከባሪነት ስራ በዱላ መቀጥቀጥ ነው። ከእናንተ ሰው ምን ይማራል? ከኢትዮጵያ ብዙ ጊዜ ኢትዮጵያ ላይ ነው ይሄን ነገር ያየሁት። ሰው ልጅ እንግዲህ በሰው ሀገር ላይ እንኳን ተከብሮ ወጥቶ ይገባል እና በሀገሩ ላይ ሰው የማይከበርበት ሁኔታ እንደው እህትስ ብትሆን ወንድምስ ቢሆን እንዲህ የሚመታ ሰውዬ እንዴት ነው የሚሰማ? አንደኛ ነገር እንደው አንተ ያዝከው ሰውነት ነው የያዘው ያ ሰውዬና እንዴት ምን ያክል ጭካኔ ሲኖር ነው ሰው ልጅ እንደሚመታ በዱላ? እና ቤተሰቦቼ ይሄን ነገር share አድርጉ። ቤተሰቦቼ እናንተ ከዚህ ቪዲዮ ምን አያችሁ? ምን ታዘባችሁ? ሀሳብ አስተያየታችሁን በ comment ውስጥ አስቀምጡልኝ። እኔም ከተሳሳትኩ አይታችሁ ቤተሰቦቼ አርሙኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።